እውነት ለመናገር ሳይሆን ደንግጫለሁ። ምክንያቱም በመስቀል ላይ የተሰቀለው ኢየሱስ ክርስቶስ የፈተተውን ስጋ ወደሙ የምንበላበት ቤተክርስቲያን ውስጥ መስቀሉ መሬት ላይ ሆኖ ሳይ ደንግጫለሁ።
ከሌላው በምን ትለያለህ? ከመስቀሉ ጠላቶች በምን ትለያለህ?
በቃ
ነገር ግን መስተካከል አይችልም ወይ ብለን እናስብ እስቲ። ይሄ ነገር ከተነሳ በደንብ ይችላል።
ይችላል እንጂ።
ምክንያቱም ትልቁ እንኳን መስቀል ጉልላት ላይ ያለው መስቀል ተቀይሯል እና ይሄም ተነስቶ የማይስተካከልበት ምክንያት የለም።
ባይነሳ እንኳን መስቀሉ ከቅድስት ሥላሴ ቤተክርስቲያን ንግስ መቅረት አስፈላጊ አይደለም።
ጭራሽ በር መክፈት ነው።
በር መክፈት ነው ለማን? ለሰይጣን። ስለዚህ
ቅርጽ የወሰዱ አንዳንድ መልእክቶችንም እያየን ነው። እንደተባለው ለጥር ሥላሴ ታቦተ ሕጉ ወደ መንበሩ ይገባል ተብሏል እድሳቱ አልቆና በዚህ ምክንያት ሰዎች ወደዛ እንዳይሄዱ፣ ወደዛ ቦታ ላይ እንዳይሄዱ አንዳንድ ቪዲዮዎችን እያየን ነው። ይሄስ አግባብ ነው ብለን እናስባለን። በዛ ላይ ለአራት ኪሎ ቅድስት ሥላሴ ከቤተክርስቲያንነት አልፎ የመቃብር ቦታና የሙዚየም ሆኗል የሚል ሀሳብ ብዙዎች ይሰጣሉና ያንን ነገር ከሆን እያደረግንላቸው። ሰላም ጤና ይስጥልኝ ውድ የኢቲአርት ሚዲያ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤንነት፣ በጎነት ከእናንተ ጋር ይሁን። ይህ ኢቲአርት ሚዲያ ነው። እኔ ምን ያህል በንቲ እንዲሁም መጋቢ ሃይማኖት መምህር ግሩም ከበደ በአንዳንድ ርዕሰ ጉዳዮች ከእናንተ ጋር ቆይታ ልናደርግ ወደናል። ካፍታ በኋላ እንመለሳለን። መልካም ቆይታ። ተመልሰናል። እንኳን ደህና መጣ መምህር።
እንኳን ደህና ቆየኝ።
እንዴት ነው?
አለን ይመስገን።
ባለፈው ማዕዶት በጣም እጅግ የሚያስገርም ነበረ። እግዚአብሔር ይመስገን።
አሁን ወደ ቀረጻ ስመጣ አንድ ሰው ደውሎልኝ እንደው ምን ልበላችሁ ማዕዶት በጣም ግሩም ነበር እና በጣም ቀጥሉበት እና እንደው ምን ያህልንም እግዚአብሔር ያክብርህ በለው ብሎ ነበር። በዚህ አጋጣሚ በጣም ግሩም ጊዜ ነበር ያሳለፈው።
በጣም ደስ ይል ነበር። ብዙዎች በጣም የተደሰቱበት፣ ከሰው ብዛት ባለፈው ጊዜ ሰው ሲበዛ ዋናው ቁም ነገር የለም ምናምን የሚሉ ሰዎች አሉና ግን እዛ ላይ የተሳተፉ ሰዎች በጣም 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 ደስተኛ እንደሆኑ፣ በቃ ማለት ወንጌል ቢሰበክ ወንጌልን በተለያየ መንገድ ብታደርስ ተቀባይ በጣም ብዙ ሰው እንዳለ ያየንበት መርሃ ግብር ነው። እኛ እንዳልሰራን የሚያሳይ መርሃ ግብር ይመስለኛል።
በጣም ከዛ ባሻገር ዓላማውም እኮ ቀላል አይደለም እኮ። ወንጌል አስተምረን የሰንበት ትምህርት ቤት አዳራሽ ለመስራት ገቢ የሚሆን ጥቂት ነገርም ተገኝቶ በአንድ ድንጋይ ሁለት ወፍ ነውና ማዕዶት በጣም እንግዲህ እግዚአብሔር ከረዳን እንቀጥላለን።
እንቀጥላለን።
ብዙዎችን በጉጉት የሚጠብቁት እና ብዙ ቁም ነገር የሚያስተምር ዝግጅት ነው። እንግዲህ ደግሞ በቤተክርስቲያኗ ፈቃድ የሚያገኘ ድርጅት ነውና እንቀጥላለን። ግሩም ነበር።
አዎ፣ በነገራችን ላይ ጥሩ ስለሆነ ምዕመናን ስለተደሰቱበት፣ ስለተማሩበት፣ በህይወታቸው ትልቅ ለውጥ ስላመጡበት ነው ማዕዶት እያደገ እያደገ እዚህ የደረሰው። ካስታወስክ 2014 ነሐሴ 29 የመጀመሪያውን ስናደርግ ወደ 1500 ሰው ነበረ። ዛሬ ላይ ከ10,000 ሰው በላይ የሚሳተፍበት፣ መርሃ ግብሩን ዝም ብሎ ለማድመቅ ለማካሄድ ሳይሆን የሚነሱ ሀሳቦች እንማርበታለን። እኛም ርዕሰ ጉዳዮችን እየመረጥን ምዕመናን ያስፈልጋቸዋል የሚሉትን ሀሳቦች ከጊዜ አንጻር እያቀረብን ነው እና የምንሰራበት በጣም ለውጥ እያመጣ ነው። ወደፊት ደግሞ ከእግዚአብሔር ጋር በኢትዮጵያ ብቻ አይደለም በመላው ዓለምም ይሄን ነገር እንሰራለን እግዚአብሔር ከፈቀደ።
አሁን ምናልባት በዚህ አጋጣሚ ለሚመለከቱ ተመልካቾቻችን ማዕዶት መርሃ ግብር መታገዝ አለበት። ምክንያቱም እንግዲህ ሳሊተ ምሕረት ያንን ያህል ሕዝብ ስናስተናግድ ቦታ ስለሌለን ነው፣ ተቸግረን ነው እዛ ያስተናገድ ነው። ያ ህዝቡ የነበረበት ሁኔታ
ፀሐይም
ነበረ። ይሄ ከአቅም በላይ የሆነ ጉዳይ ስለሆነ ነው እና ማዕዶትን ኦርቶዶክሳውያን ባለሀብቶች አሉ። እውነት ለመናገር የመተባበር ኦርቶዶክሳዊ event ኦችን የማገዝ ልምዱ ስለሌለን ነው እንጂ ኦርቶዶክሳውያን ባለሀብቶች አሉ። ለማይጠቅም ለማይረባ ነገር ብዙ ነገር ይወጣልና በተለይ ከአዳራሽ ጋር በተያያዘ ማዕዶት ኢትዮጵያ መርሃ ግብርን ማገዝ ይገባል ብዬ አስባለሁ። ይሄን የምትመለከቱ እንደው በአድራሻችን ብታገኙ ደስ ይለኛል።
በጣም እስቲ በዚህ ጉዳይ ላይ ወደፊት በደንብ ሰፊ ፕሮግራሞችን እንሰራለን። ብዙዎችም እያወሩን ስለሆነ እዚህ ላይ ራሱን የቻለ መርሃ ግብር ይዘን እንመጣለን። ዛሬ እንግዲህ ቶሎም ለመምጣት የፈለግነው በተለይ ሰሞኑን አንዳንድ ርዕሰ ጉዳዮችን በማህበራዊ ሚዲያ እያየን ነውና እኛም እንደ ቤተክርስቲያን ሚዲያነት ቤተክርስቲያን ልሳን ነን ብለን ስንነሳ አንዳንድ ነገሮችን clear የማድረግ ምዕመናን እንዲረዱ የማድረግ ሀሳቦች መኖር አለባቸው ብለን ስላሰብን በአራት ኪሎ ቅድስት ሥላሴ ካቴድራል ቤተክርስቲያን ላይ የተነሳ አንድ ጉዳይ አለ እና ይሄ ጉዳይ ምንድን ነው? በቤተክርስቲያኑ ወይ ደግሞ በካቴድራል ውስጥ መስቀል መሬት ላይ ተስሎ ወይ ደግሞ በሚታይ መልኩ አንድ ብቻ ሳይሆን ሶስት አራት መስቀሎች ከበሩ መግቢያ እስከ መቅደሱ ድረስ እስከ ቅኔ ማህሌቱ እስከ ቅድስቱ ጫፍ ድረስ አለ የተሰራና ይሄ ነገር ምንድን ነው? በተለይ ከወቅቱ እድሳት ጋር የተያያዙ ሀሳቦች አሉና Check ለማድረግ ሞክረናል። ምናልባት በሚቀጥሉት ፕሮግራሞች በቪዲዮ የታገዘ ሙሉ መረጃ ይዘን እንቀርባለን። ነገር ግን አሁን ያለውንና ትንሽ ደግሞ ቅርጹን የሳተች ነገር አለችና እሱ ላይ እናነሳለን። እስቲ መጀመሪያ ስታይ ምን ተሰማህ? እሱ
እንግዲህ እንደ አንድ ኦርቶዶክሳዊ መጀመሪያ ላይ ስታየው ውስጥህ የሚያድር ቁጭት አለ። ለምን ዘመኑን ጊዜውን ስናስብ እንግዲህ የመስቀል ጠላቶች የበዙበት፣ መስቀል የሚረገጥበት፣ ይሄ ብቻ አይደለም። በነገራችን ላይ በየሴራሚኩ ላይ ሁሉ በየጫማው ላይ ሁሉ መስቀል ሆን ተብሎ የክርስትና እምነትን ጠል የሆኑ አካላት የሚያመርቷቸው ሴራሚኮችና ጫማዎች ሁሉ ሳይቀር መስቀል ይዘው እንዲመረቱ በማድረግ ብዙ ነገር ሲሰራ ተመልክተናል። እንግዲህ እኛ መስቀላችን symbolic theology ራሱን የቻለ የምንማረው ነው። Symbolic theology ማለት የሚሰብክ ነው። ለምሳሌ አንድ ኦርቶዶክሳዊ ወደ ቤተ እግዚአብሔር ሲሄድ ገና ከቤቱ ሲወጣ የመስቀል ጉልላት ይመለከታል። ያ መስቀል ጉልላቱ ላይ የሚያየው መስቀል ቀራንዮ ነው የሚወስደው። ክርስቶስን የምናስብበት፣ ለእኛ የተከፈለውን ዋጋ የምንዘክርበት፣ የተሰጠን ታላቅ ፍቅርን የምናይበት ነው እና መስቀሉ ቤትም ቦታ ሆኖ ስታይ እጅግ ትበሳጫለህ። እንኳን እሱ አይደለም አባቶቻችን ካህናት እንኳን በትክክል አክብረው ካልያዙት አንዳንድ ጊዜ መናፍቃኑ የጀመሩትን እንቅስቃሴ አይታችሁ ከሆነ መስቀል አስይዘው አሰክረዋቸው እንዲህ መስቀላቸውን ጥለው የምናይበት ጊዜ ይሄ ሁሉ ውስጣችንን የሚያተክን ጉዳይ ነበር እና እውነት ለመናገር ሳይሆን ደንግጫለሁ። ምክንያቱም በመስቀል ላይ የተሰቀለው ኢየሱስ ክርስቶስ የፈተተውን ስጋ ወደሙ የምንበላበት ቤተክርስቲያን ውስጥ መስቀሉ መሬት ላይ ሆኖ ሳይ ደንግጫለሁ።
ከሌላው በምን ትለያለህ? ከመስቀሉ ጠላቶች በምን ትለያለህ?
በቃ አንተ ልብ በል፣ የምትበላው ስጋ የምትጠጣው ደም በመስቀል ላይ የተፈተተ ነው።
እዛው ቤተ መቅደስ ውስጥ
ስለዚህ ክርስቶስ በመስቀል ላይ ሆኖ የፈተተልህን ስጋና ደም ልትበላ እየሄድክ የምትረግጠው ነው መስቀሉን ነው ማለት ነው። ገባ? ስለዚህ እጅግ በጣም ይዘገንን ነበረ። ያው የደረስንባቸው አንዳንድ ነገሮች አሉ። ወደፊት እንዳልከው በቪዲዮ በማስረጃ የሚመለከታቸው አካላትንም በማምጣት ወደፊት የምንሰራው ጉዳይ ይሆናል። ግን ለጠየቀኝ ጥያቄ ሳየው ደንግጫለሁ። እኔ
በጣም ያስደነግጣል። በተለይ ደግሞ ይህንን ከቤተክርስቲያን አጸድ ውጭ ብታየው ወይ ደግሞ በሆነ ተቋማት ላይ ብታየው ከዚህ በፊት እንዳልከው ቅድም በጫማዎች ላይ አንዳንድ በጣም ትላልቅ የምትላቸው አዎ ህንፃዎች ላይ እንደገና ደግሞ በሰዎች ላይ ለቤተክርስቲያን ጥሩ እይታ በሌላቸው ሰዎችም መስቀሉን ሲያንቋሽሹ ስታይ ትመለከታለህ እና በእነዚህ ቦታዎች ላይ ብታይ ብዙም ላይደንቅህ ይችላል። ግን ጭራሽ ቤተ መቅደስ ውስጥ እዚሁ 4 ኪሎ ቅድስት ሥላሴ ለቤተ ክህነቱም ለቤተ መንግስቱም ቅርብ በሆነ ቦታ ላይ ስታየው በጣም ያስደነግጣልና ምንድን ነው የሚል ያስነሳል ይሄ ነገር። ከዛ በኋላ ምንድን ነው ቦታው ላይ ሄደን check ለማድረግ ሞከርን። እውነትም እንደተባለው አለ፣ ምንም ጥያቄ የለውም። መስቀሉ በደንብ ይታያል። እንደውም ከፎቶ ይልቅ በጣም በጉልህ ይታያል። ይሄ ነገር ከእድሳቱ ጋር ነው የሚያያዘው ብለን check ለማድረግ ሞከርን። በኋላ ስናጣራ ዛሬ ሳይሆን ገና ቤተክርስቲያኑ ሲሰራ ከዚህ በፊት የነበረ ነገር አዎ 81 ዓመት ያስቆጠረ ነው ተባለና ሊሆን ይችላል እንደተባለው እንግዲህ እንደሰጡን ማስረጃ ነው ከተባለም ምናልባት ከዚህ በፊት ምንጣፍ ስለሸፈነው ሊሆን ይችላል ያልታየው።
81 ዓመት ያስቆጠረ
አሁን ነው በግላጭ ሁሉ ነገር የታየው ምንጣፉን ሸፍኖ ስለነበረ ለእድሳት ሲወጣ። ነገር ግን ከታየ በኋላ ምን አይነት መፍትሄ ተወሰደበት የሚለው ነገር እኔ እንደ አንድ ሰው ለመጠየቅ ፈልጋለሁ እና አብረን የሰማነው ምላሽ እንግዲህ እሱን ነው። ከዚህ በፊት የተሰራ ነው የሚል ምላሽ ተሰጥቷል እና ከዚህ በፊት የተሰራስ ቢሆን አሁን ላይ ሊስተካከል ያልቻለበት ምክንያት ምንድን ነው የሚለውን ነገር በቀጣይ ቪዲዮ እናሳያቸዋለን። ነገር ግን መስተካከል አይችልም ወይ ብለን እናስብ እስቲ። ይሄ ነገር ከተነሳ በደንብ ይችላል። ምክንያቱም ትልቁ እንኳን መስቀል ጉልላት ላይ ያለው መስቀል ተቀይሯል እና ይሄም ተነስቶ የማይስተካከልበት ምክንያት የለም። ምናልባት ደግሞ እነሱ ያላነሱበት የራሳቸው ምክንያት ሊሆን ይችላል፣ እዛ ጋር ያስቀመጡበት ምክንያት ማለት ነው። ምንም ይሁን ምን ግን መስቀሉ መሬት ላይ መቀመጥ አለበት ብለን አናምንም በፍጹም ማለት ነው። እና ይሄን እንዴት አየከው?
ቦታው ቤተክርስቲያን ነው። ምናልባት እኔ የማየው አንዳንድ ነገር ይኖራል። ምንድነው ይህ ትልቁ ቤተክርስቲያን የቅድስት ሥላሴ ቤተክርስቲያን በኢትዮጵያ በቅርስነትም የተያዘ ስለሆነ እድሳቱም ከእድሳቱ ጋርም ሲያያዝ ይመስለኛል የመንግስት አካልም ፈቅዶ ይመስለኛል የሚታደሰው ቅርስ ስለሆነ ዝም ብሎ መንካት ስለማይቻል። ግን የፈለገ ቅርስ ቢሆን የፈለገ የዛሬ 81 ዓመት ቢሰራ ባየኸው ዘመን የሚያየው አካል ኦርቶዶክሳዊ አይደል እንደ እያደሰ ያለው? ቅድም እንደተናገርነው ነው። ስጋው ደግሞ የሚፈትትበትን መስቀል ድህነት የሚያገኝበትን መስቀል እዛ ላይ ሆኖ ሲያገኘው ከእድሳት ኮሚቴው አቅም በላይ ከሆነ የቤተክርስቲያኗ የበላይ አካል ሲኖዶስ አለ፣ ቅዱስ ሲኖዶስ አለ።
ለቅዱስ ሲኖዶስ አመልክቶ ቅዱስ ሲኖዶስ ደግሞ ይሄ የቤተክርስቲያናችን ትውፊት አይደለም፣ ስርዓት አይደለም፣ ስለዚህ እኛ ልናነሳው ነው ብሎ ልክ ለማደስ አሳውቀው እንዳደሱ ሁሉ ሌላውን ቅድም እንዳልከው አንተ ጉልላቱን ቀይረውታል። እንዳለ ዶሙ ቅርጹን ባይቀይር ብዙ ነገር የተቀየረ አለ። ውስጥ ላይ በጣም በርካታ ነገሮች ነው ያሻሻሉት።
አይ በጣም ከፍተኛ ዋጋ ወጥቶበት ነው የተሰራው።
በነገራችን ላይ ብር ብዙ ነው። ስለዚህ ይሄንን ያህል እዚህ ጋር ያለው ነገር decor ሲያደርጉ እዚህ ጋር ያለውን መስቀል ባዩት ሰዓት ልክ አይደለም ብሎ እንዴት አንድ ኦርቶዶክሳዊ እንዴት የመስቀል ፍቅር አገብሮት የኔነት ስሜት ተሰምቶት ያንን እንዴት አንስቶ ማደስ እና ያን በተለያየ መንገድ ዘመኑ ቴክኖሎጂ የረቀቀ ነው። ሌላውን ክፍል ሳትጎዳ ያችን part ብቻ ቆርጦ የማውጣት እድሉ አለ። ስለዚህ ያን ሴራሚክ ቢሆን ይሄ የሚሰራ ቺፕስም ቢሆን ማንሳት የሚቻልበት ነገር ነበር እና ትልቅ ስህተት ነው። የምዕመናንን ቁጣም ትክክል ነው። ማንም ሰው አሁን ቢቆጣ እከሌ ተቆጣ እከሌ ደግሞ እንዲህ አለ ብሎ የተቆጣውና የተናገረውን ሰው መልስ ለመስጠትም መነሳትም አያስፈልግም። እሱንም ሰው አካል መቃወም ተገቢ አይደለም። ምክንያቱም ማደስ በተጀመረበት ሰዓት ልክ አለመሆኑን ብፁዓን አባቶችን አምጥቶ አሳይቶ የሚመለከተውን ክፍል ለማደስ አሳይቶ ቆርጦ አንስቶ መስቀሉን ሌላ የሚያምር ነገር መለጠፍ ይቻል ነበር እና ስህተት ነው 100%።
100% ስህተት ነው። እንደገና ደግሞ ምናልባት ይሄንን በተመለከተ ነገ ከነገ ወዲያ ወይ ደግሞ በቅርቡ የሆነ ሀሳብ መግለጫዎች ይሰጣል ወይ ደግሞ ግልጽ የሆነ ነገር ይቀመጣል ብዬም አስባለሁ እና ምናልባት ግን ወደዚህ መደፍ አንዳንድ መረጃዎችን ደግሞ ስናይ ልክ ይሄኛው የህንፃ ኮሚቴ ወስዶ እንደሰራው ይሄ ከኢሉሚናቲ ጋር በማገናኘት ምናምን የሚሰሩ ነገሮች አሉና ይሄን ለመጠየቅ ሞክረን ነበር። እንዳልኩ የህንፃ ኮሚቴ ከማደስ አኳያ ውጪ ይሄን ነገር አያቆም በፊት የተሰራ ነው የሚል መረጃ ሰጥቶናል እና ግን ከዚህ ጋር ተያይዞ ትንሽ ደግሞ ወደ ሌላ ነገር ቅርጽ የወሰዱ አንዳንድ መልእክቶችንም እያየን ነው። እንደተባለው ጥር ስላሴ ታቦተ ሕጉ ወደ መንበሩ ይገባል ተብሏል እድሳቱ አልቆና በዚህ ምክንያት ሰዎች ወደዛ እንዳይሄዱ ወደዛ ቦታ ላይ እንዳይሄዱ አንዳንድ ቪዲዮዎችን እያየን ነው። ይሄስ አግባብ ነው ብለን እናስባለን? በዛ ልክ
አግባብ አይደለም። በመጀመሪያ ቅድም ባልከው ነገር ላይ ግን አንድ ግንዛቤ መውሰድ ያለበት ሰው የዛሬ 81 ዓመት በንጉሱ ዘመን የተሰራ ነው ያሉት። አሁን 100% ለስህተት ተጠያቂ አዳሹ ክፍል መሆኑን እንውሰድና ስህተት ተሰርቷል። ግን ወደ ቤተ እግዚአብሔር ለንግስ አትሂዱ፣ ለክብረ በዓል አትሂዱ ማለት ግን ልክም አይደለም፣ ነውርም ነው። አብርሃም በቤቱ እንግዳ ያስተናግድ ነበር። እንግዳ እንዳይሄድ ወደ አብርሃም ቤት በቤቱ እንዳይሄድ ያደርግ የነበረው ዲያብሎስ ነበር። እንዳይሄድ በቃ አብርሃም ራሱን ፈንክቶ አብርሃም ቤት የሚመጡትን እንግዶች አብርሃም እኮ ተለውጦ በፊት እኮ የሚያስተናግደው አብርሃም እኮ አይደለም የሆኔን ልበላ ብሄድ ደም በደም አድርጎኝ ብሎ ብዙ እንግዳ መልሷል። በኋላ በኦሪት ዘፍጥረት ምዕራፍ 18 ቁጥር 1 ላይ እንደምናነበው ቅድስት ሥላሴ ቤቱ የገቡት የአብርሃምን ፍቅር አይተው ሰዎች ስለቀሩ፣ ስለዚህ ከእግዚአብሔር ቤት ከበጎ ቦታ ቅር አይባልም ሰው ምን እናድርግ ሄደን የሚለውን ግን ማሰብ ያስፈልጋል። እንዲህ ብለው የሚሰሩ ኦርቶዶክሳውያን ግን ቤተክርስቲያኗ ባዶ እንድትሆን ማድረግ የለባቸውም እና ከንግሱ ከክብረ በዓሉ ቅር ማለት የለባቸውም። ከሄዱ በኋላ ግን መስቀሉ ያለበት ቦታ ስለሚታወቅ መስቀሉ እንዳይረገጥ ምዕመናን ያንን መስቀል እንዳይረግጡ ጥንቃቄ አድርገው በሌሎች ቦታ ላይ ቆመው ክብረ በዓሉ እንዲያከብሩ ነው እንጂ ማድረግ ያለብን።
የሚቻል ከሆነ ምናልባት እስከዛ ድረስ I think ሰው የሰራው ነገር ነው፣ የማይስተካከል ነገር የለም እና ይሄ ነገር አሁንም ታይቶ ቶሎ መፍትሄ ቢሰጠው መልካም ነው።
ጥቂት ቀኖች አሉ።
ጥቂት ቀኖች አሉ። ምናልባት የሚቻልበት አግባብ ካለ ወይ ደግሞ ብቻ ያው ይቻላል ብዬ አስባለሁ። ነገር ግን ይሄንን ታኮ ቤተክርስቲያን ባዶ እንድትሆን በጣም ብዙ ሰው ይፈልጋል። ብዙ የሚፈልጉ አካላት አሉ። ቤተክርስቲያን ባዶ እንድትሆን ለነሱ ምቹ ማድረግ ራሱ እኔ አንድ ትክክል ነው ብዬ አላስብም፣ አግባብም አይደለም እና እንደዚህ የሚሰሩ አንዳንድ ማህበራዊ ሚዲያ ላይ አንዳንድ መረጃዎችን እያየን ነው እና በዕለቱ እዛ ከማክበር ይልቅ ሌሎች ቦታዎች ላይ ሄደን እናክብር የሚል ሀሳቦች እያየን ነው። ለምን ለማን ስንል ይሄ ነገር ትክክል አይደለም፣ እውነት ነው። ግን ትክክል እንዲሆን ወይ ደግሞ መፍትሄ እንዲሰጠው ሁላችንም መጮህ ያለብን እንጂ ጭራሽ ከቤቱ አርቀን ከዛ በኋላስ ምንድን ነው የሚመጣው ነገር? ከዚህ በፊት አንድ የሚባል ነገር አለ። አራት ኪሎ ቅድስት ሥላሴ ከቤተክርስቲያንነት አልፎ የመቃብር ቦታና የሙዚየም ሆኗል የሚል ሀሳብ ብዙዎች ይሰጣሉ እና ያንን ነገር እኮ እውን እያደረግንላቸው እኮ ነው። በቃ ቦታው የቅዱስ ሥጋው ደሙ የሚቀርብበት ወይም የሚፈተትበት ሳይሆን just ቀብር የሚፈጸምበት ሙዚየም፣ በአጠቃላይ ሙዚየም እንዲሆን የሚያነሱ ሰዎችን ሀሳባቸውን እያጠናከርንላቸው ነው። እንደውም more በደንብ አምረን ደምቀን ታይተን በዕለቱ አክብረን ይሄንን ሀሳብ ደግሞ እንደ ሀሳብ አድርገን ቶሎ መፍትሄ እንዲሰጠው ማድረግ ነው ያለብን ብዬ አስባለሁ።
አንድ ምሳሌ እናንሳ። ለምሳሌ በቤተክርስቲያን ጸበል አለ፣ የጸበል መጠመቂያ ቦታ። ጸበል መጠመቂያ ቦታ ስትሄድ አጋንንት ጮሆ ይወጣል። በነገር ላይ ቤተክርስቲያን ጌታም አለ፣ እግዚአብሔርም አለ፣ ቅድስት ሥላሴም አለ፣ አጋንንትም ይኖራል።
ለምን? የሚወገድበት ቦታ ስለሆነ እየተወገደ ይጠፋል። ስለዚህ አሁን እዛ ጸበል ውስጥ አጋንንት የሚወገድበት ቦታ ስለሆነ ሰይጣን የሚጮህ ሰይጣን አለ ቤተክርስቲያን አይደለም ትላለህ እንዴ? አትልም እኮ። እንኳን አይደለም መስቀሉ ክፉ ስራ ወይም ደግሞ ያላሰብነው ነገር ሆኖ አይተናል። በወቅቱ የነበሩ ሰዎች ምናልባት እኮ ይሄን ያደረጉት መስቀሉን ያከበሩ መስሏቸውም ሊሆን ይችላል።
ሊሆን ይችላል።
ይሄን የዛሬ 81 ዓመት የሰሩ ሰዎች መስቀሉን ያከበሩ ሊሆኑ ይችላል መስሏቸው ሊሆን ይችላል። ወይም ሌላ ሀሳብም ኖሯቸው በዛ ዘመን የነበረውን እግዚአብሔር ይመርምር። አሁን ያለው ኮሚቴ እንደተናገርነው ስህተት ሰርቷል፣ ማንሳት ነበረበት። የሚመለከተው አካል ጋር ሄዶ ሌላው ቀርቶ ማለት ነው petition እንኳን የሚያስፈልገው ቢሆን ኦርቶዶክሳውያን petition አስፈርሞ ይነሳል ማለት ይቻል ነበር። ይሄ ባልሆነበት ሁኔታ መስቀሉ እዛው ነው ያለው፣ ክብረ በዓሉ ደርሷል። ስለዚህ ምን እናድርግ? አትሂዱ አይባልም፣ አትምጡ አይባልም። እነሱ አትምጡ አላሉም። እርግጥ አንዳንድ እንዳልካቸው አንተ እንዳልከው አንዳንድ
ጊዜው እንትን ስለሆነ የማህበራዊ ትክክል
ሚዲያ ሁሉ ሰው እጅ የሚደርሰው እና አንሄድም የሚልም እንደው በስሜት ለመስቀሉ የቀና መስሎትም እኔም አልሄድም የሚል ሰው ሊኖር ይችላል። እንዲህ ካልክ መንገድ ከፈትክ። ስለዚህ አይሆንም። ሄደን እንዳልከው አንተ ምናልባት እድል ካለ ዛሬ ያለንበት ጊዜ ገና ነው። ስለዚህ ቀጣይ ጊዜያቶች አሉ። በዚህ ጊዜ ውስጥ ቅዱስ ሲኖዶስም አውቆት ቋሚ ሲኖዶሱ active ስለሆነ ሲኖዶሱ የለም እንዳትል ቤተክርስቲያናችን ስንዱ እመቤት ነች። ቋሚ ሲኖዶስ active ነው። ሁልጊዜ ስብሰባ አለው።
ሮብና ዓርብ ሁልጊዜ
ይሰራል። በቃ ስለዚህ ሲኖዶሱን አስፈቅዶ አሳይቶ ከሚመለከተው አካል ጋር ቶሎ እርምጃ ወስዶ መስቀሉ ያለበትን ቦታ ብቻ አንስቶ ካስፈለገ ለጊዜያዊ ምንጣፍ እንዲነጠፍበት ብቻ ዝም ብሎ ሲሚንቶ ሞልቶ ምንጣፍ ማንጣፍ ይቻላል። ክብረ በዓሉ ካለፈ በኋላ ያንን አንስቶ በሚፈለገው material መስራት ይቻላል። ግን ይሄ እስኪሆን ድረስ ባይነሳ እንኳን መስቀሉ ከቅድስት ሥላሴ ቤተክርስቲያን ንግስ መቅረት አስፈላጊ አይደለም።
ጭራሽ በር መክፈት ነው።
በር መክፈት ነው ለማን? ለሰይጣን። ስለዚህ አስፈላጊ
እኛም አነሳስቶን ይህንን ፕሮግራም ምናልባት መረጃ ለማድረስ የፈለግነው ከምን አኳያ ነው? ቅድም እንዳልኩ ነው፣ ቤተክርስቲያን እንዳንሰበሰብ፣ በጋራ ተሰብስበን እግዚአብሔርን እንዳናመሰግን፣ በቤቱ እንዳንገኝ ብዙ የሚፈልጉ ሰዎች አሉ።
እንዴ እንወርሳለን ቤተክርስቲያን እኮ አሉ ይላል። እኛ እስከ መቼ ነው በዩኒሴፍ ድንኳን የምናመልከው? ትልልቅ መሀል ከተማ ላይ የተሰሩ ካቴድራል አብያተ ክርስቲያናት አሉ። እነሱን እንወርሳለን ሰርተንበታል የሚሉ አሉ።
ከዚህ ሰርተናል
ስለዚህ ምን እያደረግን ቀረን ማለት እንዲያ ነው የሚሆነው እና ያ ትክክል ነው እያልን አይደለም።
በር እየከፈትን ናቸው።
አሁን የኢቲአርቲ ሚዲያ ወዳጆች የምትመለከቱ እኛ ትክክል ነው እያልን እኛም ራሳችን ውስጣችን ያለውን መናደድ እናውቀዋለን። ግን ያ ስለሆነ ከቤተክርስቲያን መቅረት ማለት ሌላ በር መክፈት ነው። ስለዚህ መፍትሄ እንዲያገኝ መገፋፋት፣ መፍትሄ እስኪያገኝ ግን መስቀሉን ሳንረግጥ አጸዱ ሰፊ እኮ ነው። ታቦቱን ማየት ማን ይከለክልሃል? እዛ ውስጥ የሚደረገው ምስጋና እኮ ስብሐተ እግዚአብሔር እኮ እግዚአብሔር የሚመሰገንበት እኮ አይደለም እኮ ችግር ያለበት። መስቀሉም እኮ በራሱ ችግር የለበትም እኮ፣ ሰዎች ወስደው እዛ አደረጉት። ለምን? ህንፃውን የሰሩት ማን ስለሆኑ? ሰዎች ስለሆኑ። ስለዚህ ከዚህ አንጻር ወስዶ ቤተ መቅደሱን ከቦ ነጭ ለብሶ በአጀብ ቅድስት ሥላሴን ክብረ በዓል ማክበር ያስፈልጋል።
በጣም በጣም ይሄ ምንም ሊሰመርበት የሚገባ ጉዳይ ነው። ምናልባት ቅድም እንደተባለው ከዚህ በፊት የነበሩ አባቶች ቦታውን ለማክበር ወይ ደግሞ መስቀሉን ለማክበር ሊሆን ይችላል የሳሉት። ነገር ግን በተቃራኒ አኳያ የሚለውን ደግሞ ማየት ስለሚገባን አሁን ያሉት ኮሚቴዎችም ምናልባት ይሄን ነገር ሲያስቀጥሉ አባቶች የሰሩትን ነገር በቃ መስቀሉን ለማክበር ነው ብሎ አስቦ ሊሆን ይችላል። በተቃራኒ ውስጥ ብለን ማሰብም ያስፈልጋል ብዬ አስባለሁ። አሁንም ጊዜው አልረፈደም። ይሄ ነገር መፍትሄ የሚያገኝበት ወይ ደግሞ ግልጽ የሆነ ምዕመናን መረጃ የሚያገኙበትን ነገር ለምን ተነሳ አይደለም መነሳት መረጃችን ላይ ትክክል ነው። ማህበራዊ ሚዲያ ላይ በጣም መነሳቱ ትክክል ነው።
ትክክል ነው።
በጣም ትክክል ነው። እንዴ ስለ መስቀሉ እየጫውን ሌላው ከኦርቶዶክሳውያን ያልሆኑ ሰዎች መስቀሉን በክፋት ሲያደርጉ ጫማ ላይ፣ የእጅ ቦርሳ ላይ፣ ህንፃዎች ላይ ሲሰራ እየጨውን ቤተክርስቲያን ውስጥ መስቀል ሲረገጥ ዝም የምንልበት ምንም ምክንያትም የለም።
አንገታችን ላይ ለምን እናስረዋለን?
ትክክል አይደለም፣ አግባብም አይደለም። እና ይሄንን ከሌላው ጋር አብሮ ቢያይ፣ ሰይጣንን ከሚያመልኩ ሰዎች ጋር፣ የመስቀሉ ጠላቶች ከሆኑ ሰዎች ጋር አብሮ ቢያይ ምዕመናን እኔ አልፈርድባቸውም። ትክክል ናቸው። ትክክል ነው፣ ትክክል ነው። እና
ምክንያቱም እዚህ ላይ የምናስረው ብዙ ጊዜ አባቶች ሲናገሩ ሰምተሃል። መስቀል የምናስረው መጨረሻ አንገታችን ላይ ነው። ለምን እጃችን ላይ አላሰርነውም? እነ ዶክተር ዘበነ ሲናገሩ ሰምተሃል። ለምን ወገባችን ላይ አላሰርነው? አንገታችን ላይ የምናስረው መስቀል የመጨረሻው በቃ የእምነታችን መገለጫ ነው። ይሄ መከራ መስቀል አለ። መስቀሉን ተከትሎ ተሸክሞ የሚከተለኝ ቢኖር ከኋላ ያለ ያለው ክርስቶስ። ስለዚህ ይሄ የምንከተለው ስለዚህ ማተባችን አንገታችንን እንሰጣለን ነው። መስቀላችን መለያችን ነው። መስቀላችን ሰላም ያገኘንበት ነው። ነዋ መስቀለ ሰላም ብሎ አባቶቻችን የሚያሳልሙ። መስቀለ ሰላም ደግሞ ማን ነው? በመስቀል ላይ የተሰቀለው እርሱ ክርስቶስ ነው። ስለዚህ እኛ ቀራንዮ ነው የምንሄደው። መስቀሉን ስናስብ ክርስቶስን ነው የምናገኘው። እና ምዕመናን ቢያለቅሱ ቢቆጡ ቢናደዱ ትክክል ናቸው።
ኮሚቴው ቅድም ባልከው መንገድ ሊሆን ይችላል፣ በምንም መንገድ ሊሆን ይችላል። ያለፈበት መንገድ ግን ስህተት ነው።
ስህተት ነው። እሱ ላይ ምንም ጥያቄ የለም። ስለዚህ በቀጣይ ቦታው ድረስ ሄደን መረጃዎችን በደንብ አድርገን እናሳያለን። ምናልባት አዲስ መረጃም ካለ ከዛ በፊት የምናሳውቅ ይሆናል።
መልካም።
ሌላ ምን ሀሳብ አለ ለቀጣይ የምናነሳው?
ይኸው ነው እንግዲህ በቀጣይ በፖድካስታችን እንግዲህ በደንብ አድርገን ሰዎችም ጨምረን በደንብ ቆንጆ ቆንጆ ዝግጅቶች ኦርቶዶክሳውያን በሃይማኖት የሚጸኑበት፣ ቤተክርስቲያናቸውን የሚያውቁበት፣ ከቀሳጥያን የሚጠበቁበትን ዝግጅት ይዘን እንቀርባለን።
በተለይ በተለይ ደግሞ እጅግ ቅርጹንም ይዘቱንም አመጣጡንም ቀይሮ የመጣውን የታድሶ እንቅስቃሴ በፊት ፊት ለፊት የምናያቸውን አሁን ላይ በጣም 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 በሚያስደነግጥ ሁኔታ እየሄዱበት ያለ መንገድ አለ። ተመሳስለውን አብረውን ሆኖ ብዙ መርዞች እየተዘሩ ያሉበት ነገሮች አሉ። አንድ አዲስ ዩኒቨርሲቲ ስማር ቲያትር ላይ አንድ የዮፍታሔ ንጉሴ ቲያትር አለ፣ አፋጀሽን የሚል። የጃንሆይ ለቀዳማዊ ኃይለሥላሴ ልደት ላይ አንድ የተሰራ ቲያትር ነበር፣ አፋጀሽን የሚል። ቀኝ ጌታ ዮፍታሔ ንጉሴ በጣም ሊቅ የደረሱት በጣም ሊቅ ናቸው እና እዛ ቲያትር ላይ ምን የሚል ነገር አለ መሰለህ? የሆነ መልእክት ይላካል። ለማን ነው? ለኢትዮጵያ። ኢትዮጵያ አንድ ሴት አለች ኢትዮጵያን ወክላ የምትጫወተው እና ምንድን ነው በወቅቱ የነበሩ አርበኞች ያ ነገር ስላልተመቻቸው አንድ አርበኛ ይወጣና ምን ይላል? ይህ መልእክት አለ በማር የተጠቀለለ መርዝ ነው የሚል መልእክት ተናገርና እችን word ለመውሰድ ነው ይሄ ነገር ያመጣሁት እና አሁን እንደዛ እየሆነ ነው የመጣው። በመዝሙሮቻችን በስብከቶቻችን በፊት እንኳን ፊት ለፊት በምናያቸው ነገሮች ይሄን ነገር እንዴት ነው ምናምን እያለን ነበር። አሁን በጣም ተመሳስሎ በጣም ተመሳስሎ እየቀረበ ነው። ከዚህ በፊት አንድ የታችን ዝማሬ ነበረ፣ በጓሮ አልሄድም ምናምን የሚለውን የቅዱሳንን ክብር በሚነካ መንገድ የተዘመረ መዝሙር ነበር እና አሁን ላይ ተመሳሳይ መዝሙር ተመሳሳይ ይዘት ያለው የኦርቶዶክስ መዝሙር ተብሎ የተለቀቀ መዝሙር አለ እና ከነገ ወዲያ የምንሰራበት ምናል። ይሄንን ስንል ግን ሰዎችን ከቤቱ የማሸሽ ሰዎችን ከቤቱ የማራቅ ጉዳይ አይደለም። እጅግ በጣም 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 ከባድ ነው አመጣጥ። ማህበራዊ ሚዲያው እያመጣልን ያለው በጣም ትልቅ ለውጥ አለ። እንደዛው ደግሞ ትልቅ ስጋትም አለ እና እነዚህ ስጋቶች ምንድናቸው? በመረጃ ሳይሆን ከዚህ በፊት እንዳደረግናቸው በተለይ ፍኖተ ጽድቅ ላይ ከዚህ በፊት ስንሰራ የነበረው በማስረጃ አስደግፈን ነበር። ያኔ ቀላል ድንጋይ አይደለም ሲወረወርብን የነበረውና በኋላ ላይ ግን ድንጋይ ሲወረውሩ የነበሩ ሰዎች እንዳለ ተመልሰው ያኔ ትክክል ነበራቸው ያሉት ነገር አለ። አሁንም ሰዎችን የማሸሽ ሰዎችን የማራቅ ጉዳይ ሳይሆን ቤተክርስቲያንና ቤተክርስቲያን የማስቀደም ጉዳይ ብቻ ነው እና አዎ ይሄንን በደንብ እንሰራለን። ገዳም ድረስ የተዘረጋውን ሀዲድ አይተናል። አላቆም ነው።
መቅደሶቻችን፣ ቅኔ ማህሌቶቻችን እዚህ የሚቀድሱ እዛ የሚደንሱ፣ እዚህ ማህሌት ቅኔ ማህሌት ላይ የሚያሸበሽቡ እዛ መቋሚያና ጽናጽል ሄደው የሚሰሩ ዛሬም ድረስ በትልልቅ ስልጣን ውስጥ ያሉ የቤተክርስቲያን ሰዎች በተሐድሶ እንቅስቃሴ ውስጥ ያሉበት ሁኔታ አለ። ስለዚህ ስጋት ነው።
በጣም የወንድማችን ዘማሪ ሐዋዝ መመለስ ምን ያህል ፕላናቸውን እንዳበላሸ አይተናል። መንጋቸው እንደበጠበጠ አይተናል። እና ያለ ምክንያት አይደለም መንጋቸው የተበጠበጠው፣ የሆነ የታሰበ ነገር አለ፣ የሆነ በጣም የተዘጋጀ ነገር አለ እና ይሄንን ነገር ደግሞ በምንችለው እግዚአብሔር እድሜና ጤና እስከሰጠን ድረስ ቅዱስ ቤተክርስቲያንን ወግነን ሰውን ሳንወግን ቅዱስ ቤተክርስቲያን አስቀድመን የቤተክርስቲያንን ክብር እኛ በምንችለው መጠን በሚዲያችን ለማስጠበቅ እንሞክራለን። ወደፊት በሱ ላይ በደንብ እንሰራለን። እንግዲህ አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ ፕሮግራም የዚህ የቅድስት ሥላሴ ካቴድራል ቅድስት ሥላሴ አጠቃላይ ውስጥ ያለውን ነገር በቪዲዮ የተደገፈ ነገር እዛው ያሉትን ለምን ተደረገ፣ ለምንድን ነውስ ምናልባት ከ81 ዓመት በፊት ሲሰራ አሁን ላይ እድሳት እስከተደረገለት ድረስ ከላይ ያለው ጉልላት መስቀል ከተቀየረ ሌሎች ነገሮችም ከተቀየሩ ለምንድን ነው ይሄኛው እብነ በረድ ተነስቶ በሌላ ሊተካ ያልቻለው የሚለውንም ሀሳቦች አንስተን ከነሱ የሚሰጠውን ምላሽ እናቀርባለን። ነገር ግን እነሱ የሚሰጡ ምንድነው personally እኛ እንዳደረግን እኛ ከኢሉሚናቲ ጋር ከሴጣን ጋር እያያዙ ኮሚቴዎችን በግልም ብዙ ነገር እየደረሰብን ነው ብለዋል እና ይሄን ያስቆጣው እንግዲህ ምዕመናን ወደው አይደለም፣ ትክክል ነው ጥያቄያቸው። ምናልባት በቀጣይ መርሃ ግብራችን ግልጽ የሆኑ መረጃዎች እናደርሳለን። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። እኔ ምን ያህል በንቲና መምህር ግሩም ከበደ ከእናንተ ጋር ከኢቲአርቲ ሚዲያ ባለሙያዎች ጋር ቆይታ አድርገን ነበር። እስከ ቀጣይ ፕሮግራም ድረስ ሰላም።